አዲሱን ዓመት እንዴት ልጀምር ላላችሁት አንደኛ እና ዋነኛው በምስጋናና በጸሎት ጀምሩ። በምስጋናና በጸሎት ስትጀምሩ በድል ትጀምራላችሁ። ክብር ለኢየሱስ ይሁን። የእግዚአብሔር ቃል በኤርምያስ 33 ቁጥር 3 ላይ እንዲህ ቁጥር 3 ላይ ወደ እኔ ጩህ እኔም ኃይለኛና ታላቅ የሆነ ነገር አሳይሃለሁ ይላል። ክብር ለኢየሱስ ይሁን። ታላቅና ኃይለኛ ነገር በዚህ አዲስ ዓመት ማየት የምትፈልጉ ከሆነ አንደኛና ዋነኛ ማድረግ ያለባችሁ ወደ እኔ ጩህ ይላል፣ መጸለይ ያለባችሁ። ክብር ለኢየሱስ ይሁን። በጸሎት ስትጀምሩ ታላቅና ኃይለኛ ነገር እግዚአብሔር ማድረግ ይጀምራል። ክብር ለጌታ ይሁን። ጸሎታችሁ ደግሞ በምስጋና ይሁን። የእግዚአብሔር ቃል ሲናገር ጌታ ቅርብ ነው፣ በነገር ሁሉ በጸሎትና በምልጃ ከምስጋና ጋር በእግዚአብሔር ዘንድ ልመናችሁን አስታውቁ እንጂ ስለ አንዳች አትጨነቁ ይላል። ክብር ለኢየሱስ ይሁን። ስለዚህ ጸሎታችን ምስጋና ሊኖረው ይገባል ማለት ነው። እግዚአብሔርን እያመሰገንን፣ እግዚአብሔርን እያከበርን፣ በማንነቱ እውቅና እየሰጠነው እግዚአብሔር ፊት ስንቆም እግዚአብሔር ታላቅና ኃይለኛ ነገር ያሳየናል። በዚህ አዲስ ዓመት ታላቅና ኃይለኛ ነገር ማየት ይሁንላችሁ በኢየሱስ ስም። ወደ ታላቅና ወደ ኃይለኛ ወደሆነ ወደ እግዚአብሔር ክብር መግባት ይሁንላችሁ በጌታ በኢየሱስ ስም። ታላቅና ኃይለኛ ነገር ማየት ከፈለጋችሁ በእግዚአብሔር ፊት ቆዩ። እግዚአብሔር ታላቅና ኃይለኛ ያደርጋል። በዚህ አዲስ ዓመት የእግዚአብሔርን እጅ በማየት ትጀምራላችሁ። ክብር ለኢየሱስ ይሁን። እወዳችኋለሁ። ተባርካችኋል። መልካም አዲስ ዓመት። Happy New Year።